አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር ኢትዮጵያ፣ ስሟ ራሱ ይቀየር።
አዲስ አበቤዎች የሚባሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ ወይ በቡና ቤት በአንድ ቀን ስተት የተወለዱ፣ ወይ በዩኒቨርሲቲ በአንድ ቀን ስተት ያረገዙ የተወለዱ፣ ወይ ደግሞ በስራ ቦታ የተረገዙ የተወለዱ፣ እናትና አባት ተጋብተው በፍቅር ያልኖሩ፣ አባታቸውን ስም እንጂ የአባትነታቸውን ጣዕም የማያውቁ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ወይ የፍቅር ርዝራዥ
አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር ኢትዮጵያ፣ ስሟ ራሱ
በእውነት ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር መሆናቸውን፣ ተቃዋሚ ፓርቲዎች የኢትዮጵያ ልጆች መሆናቸውን፣ አመራሮች የኢትዮጵያ ልጆች መሆናቸውን በዚህ ሁኔታ፣ በዚህ መልኩ፣ በዚህ ስልጣን ውስጥ አኳታቸው በሚኒስትር ደረጃዎች ሁሉንም ፓርቲ ማካተታቸው እውነትም የጠቅላይ ሚኒስትራችንን አቃፊነት፣ አካታችነትና ኢትዮጵያ ከፍ ብላ እንድትታይ ለማድረግ ያላቸውን ቁርጠኝነት ስለሚያሳይ ሙሉ ለሙሉ እኔ ደስተኛ መሆኔን ለመግለጽ አስተያየት ለመስጠት ፈልጋለሁ። አመሰግናለሁ።
አዲስ አበቤዎች፣ አዲስ አበቤ share godhaa uummata Amaaraa biraan gahaa። አዲስ አበቤ የሚባለው ማን ነው? ማን ናቸው? በአዲስ አበባ በፊንፊኔ ውስጥ የምትኖሩስ አዲስ አበቤ ነህ ወይስ አይደለም? አንተስ፣ አንቺስ፣ እናንተስ አዲስ አበቤ ናችሁ ወይ? አዲስ አበቤዎች እነማን ናቸው? አዲስ አበቤዎች የሚባሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ ወይ በቡና ቤት በአንድ ቀን ስተት የተወለዱ፣ ወይ በዩኒቨርሲቲ በአንድ ቀን ስተት ያረገዙ የተወለዱ፣ ወይ ደግሞ በስራ ቦታ የተረገዙ የተወለዱ፣ እናትና አባት ተጋብተው በፍቅር ያልኖሩ፣ አባታቸውን ስም እንጂ የአባትነታቸውን ጣዕም የማያውቁ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ወይ የፍቅር ርዝራዥ ልጆች ናቸው። ወይ ደግሞ የ girlfriend ና የ boyfriend ርዝራዥ ልጆች ናቸው። በእናትና አባት ፍቅር መካከል ያላደጉ እነዛ አዲስ አበቤ ይባላሉ። አዲስ አበቤ ለስራ ጉዳዩን ለፈለገው አዲስ አበባ ከተማ ወይ ፊንፊኔ ከተማ በመምጣት ከሴተኛ አዳሪ ጋር፣ አባት ትግሬ ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ የፈለገ ብሔር ሊሆን ይችላል። አድሮ ያለ ኮንዶም በመተኛት እናትን አስረግዞ ሄዶ እናት ያለ አንድ ቀን ያላየችውን አባት አርግዛለት ወልዳ ልጁን ስታሳድግ ስሙን የአባት እንኳን መስጠት ስላልቻለች በሌላ ስም እየጠራች ያደጉ የቡና ቤት ልጆች ናቸው አዲስ አበባ የሚባሉት። ለምሳሌ ኤርሚያስ ለገሰን መውሰድ ይቻላል። ኤርሚያስ ለገሰ አባቱ ለአዲስ አበባ መጣ፣ ከእናቱ ጋር ቡና ቤት ተኛ። ከእናቱ ከሸሌ እናቱ አረገዘች፣ ተወለደ። አባቱን በጭራሽ አያቅም። የአባቱን ጣዕም አያቅም። ስለዚህ የአባቱ ዘር ምን እንደሆነ እናት ስለነገረችው፣ አባት አስረግዞ እንደጠፋ ስላወቀ ቂሙን በአባቱ ላይ ባለው መሰረት የአባቱ ብሔር ላይ ዘመቻ ያደርጋል። አዲስ አበባ የሚባለው ዘረኞች ዘር አልባ ነን እኛ የሚሉት እውነትም ዘር አልባ ናቸው። Wow! አዲስ አበባ ነን የሚሉት ዘር አልባ ናቸው። Yes፣ ዘር የላቸውም። ዘር የላቸውም ስል ወፍ ዘራሽ ናቸው።
የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ ዛሬ ለሚኒስትርነት ያቀረቧቸው አመራሮች 95፣ 96 ፐርሰንቱ በጣም አስደሳች ነው። በእውነት ለመናገር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ የገቡትን ቃል በተግባር ያሳዩ፣ አደርጋለሁ ያሉትን በማድረግ ሕዝብ ያስደመሙ ናቸውና ሚኒስትሮቹን በሚመርጡበት ጊዜ ያሳዩ የተናገሩት ሶስቱ ነጥብ ውስጥ ትልቁ እና የመጀመሪያው ሌብነት፣ ሌብነት፣ ሌብነት የምትለዋ በጣም አሳሳቢ ነች። አንዳንድ ሾልኮ የገቡ ሚኒስትሮች አሉ የሚል ስጋት አለኝ እና እነዛ ሾልኮ የገቡ ካሉ አሉ የሚል እምነት ስላለኝ ነው፣ መረጃውም ስላለኝ ነው። የተከበሩ ጠቅላይ ሚኒስትር በፈለጉ ጊዜ ተጨባጭ መረጃዎቹን ሌሎች ጊዜ ልሰጣቸው እችላለሁ፣ እድሉን ከሰጡኝ። ግን እንደ አንድ ህዝብ ተወካይ ዛሬ አቃፊነታቸው ነው። በእውነት ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር መሆናቸውን፣ ተቃዋሚ ፓርቲዎች የኢትዮጵያ ልጆች መሆናቸውን፣ አመራሮች የኢትዮጵያ ልጆች መሆናቸውን በዚህ ሁኔታ፣ በዚህ መልኩ፣ በዚህ ስልጣን ውስጥ አካቷቸው በሚኒስትር ደረጃዎች ሁሉንም ፓርቲ ማካተታቸው እውነትም የጠቅላይ ሚኒስትራችንን አቃፊነት፣ አካታችነትና ኢትዮጵያ ከፍ ብላ እንድትታይ ለማድረግ ያላቸውን ቁርጠኝነት ስለሚያሳይ ሙሉ ለሙሉ እኔ ደስተኛ መሆኔን ለመግለጽ አስተያየቴን ለመስጠት ፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።